ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት አማኑኤል ሆስፒታል በድንገተኛ የሚያስተኙ አምስት ህመሞችን ይሆናል ማለት ነው። አማኑኤል ሆስፒታል እንግዲህ የድንገተኛ ሕክምና አለ፣ የተመላላሽ ድንገተኛ ያልሆነ ተመላላሽ ሕክምና አለ፣ ተኝቶ ሕክምና አለ፣ የሱስ ሕክምና አለ፣ የስነ ልቦና ሕክምና አለ። ከዛ በኋላ ደግሞ የ epilepsy እና የነርቭ ህመሞች ሕክምናም ይሰጣል ማለት ነው። So ለዛሬ እንግዲህ የድንገተኛ ሕክምና ክፍሉ እዛ ሕክምና የሚሰጥባቸውን አምስት ህመሞች ነግራችኋለሁ ማለት ነው። የድንገተኛ ሕክምና ክፍሉ 24 ሰዓት ይሰራል። በማንኛውም ሰዓት ሄዶ አገልግሎት ማግኘት ይቻላል ማለት ነው። በድንገተኛ እንግዲህ የአእምሮ ሕክምና የሚያሰጠው የመጀመሪያው ራስን የማጥፋት ሙከራ ወይም ደግሞ ከባድ የሆነ ራስን የማጥፋት ሀሳብ እና እቅድ ሲኖር ወደ ድንገተኛ ሕክምና መሄድ ይቻላል ማለት ነው። ድንገተኛ ሕክምና በተለይ የመከፋት፣ የ depression ህመም በጣም ከፍ ሲል፣ የጭንቀት ህመሞች በጣም ከፍ ሲል ወደዛ እንትን ሊል ይችላል። ያኔ ድንገተኛ ሕክምና ማግኘት ይቻላል። ሁለተኛው ሰዎች ሌላ ሰው ላይ ጉዳት ለማድረስ ሲያስቡ ማለት ነው። Homicide እንለዋለን። ይሄ ሌላ ሰው ላይ በቃ ለምሳሌ አንዳንድ የአእምሮ ህመሞች ሰዎች ይከተሉኛል የሚል ሀሳብ ሊፈጥሩ ይችላሉ። ሰዎች የሚከተሉኝ ሰዎች ላይማ ሄጄ እርምጃ መውሰድ አለብኝ ሲሉ ይሄ በድንገተኛ ሕክምና የሚያስፈልገው የአእምሮ ህመም ነው ማለት ነው። ሶስተኛው አንዳንድ የአእምሮ ህመሞች ሰዎች እንዳይናገሩ ሊያደርጉ ይችላሉ። አፍ ሊይዙ ይችላሉ። ብዙም እንቅስቃሴ ላያደርጉ ይችላሉ። ይሄ እንግዲህ በሕክምናው catatonia እንለዋለን። እዚህ ደረጃ ላይ የደረሰ ሰውም በድንገተኛ ሄዶ መታከም አለበት ማለት ነው። አራተኛው ከአመጋገብ ጋር የተያያዘ የአእምሮ ህመም በእንግሊዝኛው anorexia nervosa እንለዋለን። እነዚህ ሰዎች በቃ እኔ ሰውነቴ ጨምሯል ምናምን ብለው ምግብ አይበሉም እና አንዳንዴ ምግብ በጣም ስለማይበሉ በቃ ውስጥ ችግር ይፈጠራል፣ ኩላሊት ላይ፣ ልብ ላይ ወዘተ ማለት ነው። እና እነሱ ሲታዩ በጣም ቀጭን የሚባሉ ናቸው። በእነሱ አእምሮ ግን በቃ እኔ ወፍራም ነኝ ስለዚህ ምንም አልበላም ብለው በጣም ራሳቸውን ይጎዳሉ ማለት ነው። እዛ ደረጃ ላይ ከተደረሰም በድንገተኛ የአእምሮ ሕክምና ያስፈልጋቸዋል። የመጨረሻው እንግዲህ destructiveness የምንለው ነው። ሰዎች የአእምሮ ህመሙ ምክንያት በቃ ቤት የሚረብሹ ከሆነ ምናምን አማኑኤል እንዲሄዱ ይደረጋል ማለት ነው። ቀጥሎ ስለ ሕክምና በአጭሩ ነግራችኋለሁ። ድንገተኛ እንግዲህ ከላይ ዘረዘርኳቸው ነገሮች ሲኖሩ የድንገተኛ ሕክምና ይሰጣል አማኑኤል። ስለዚህ ሰዎቹ ሲሄዱ መተኛት የሚያስፈልጋቸው ከሆነ ሐኪሙ አይቶ እንዲተኙ ያደርጋል ማለት ነው። አልጋ ካለ እሰየው ነው፣ ወዲያውኑኑ እንዲተኙ ይደረጋል። አንዳንድ ጊዜ ግን አልጋ ላይኖር ይችላል ድንገተኛ ክፍል። እንደዛ ከሆነ የሚያረጋጋ መርፌ ይሰጣቸዋል። እንቅልፍ እንዲያገኙ ረጋ እንዲሉ የሚያደርግ መርፌ ይሰጣቸዋል። ከዛ በኋላ ስልካቸው ይወሰድና ልክ ድንገተኛ ክፍል አልጋ ሲለቀቅ ይደወልላቸዋል። ስለዚህ ይሄ አንድ ቀንም ሁለት ቀንም ሶስት ቀንም ሊፈጅ ይችላል ማለት ነው እንደየሁኔታው። አንዳንድ ጊዜ ቀጥታም ሊኖር ይችላል። አንዳንድ ጊዜ ደግሞ ከሌለ ቤት ሆነው መርፌያቸውን እየተከታተሉ መድኃኒቷን እየወሰዱ ረጋ ብለው ቤት እየቆዩ ይጠብቃሉ ማለት ነው። So እንዲተኙ ከተወሰነ እንግዲህ የአስታማሚና የቤተሰብ ስልክ ቁጥር ይወሰዳል። በድንገተኛ አማኑኤል ሆስፒታል ሕክምና ለመውሰድ ካስፈለገ አስታማሚ ቤተሰብ አብሮ መሄድ ይኖርበታል ማለት ነው። የድንገተኛ ሕክምናቸውን ከጨረሱ በኋላ ሰዎች በተመላላሽ ወይም ደግሞ በመደበኛው ተኝቶ ሕክምና ሊያደርጉ ይችላሉ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስለ አእምሮ ሕክምና፣ ስለ አእምሮ ጤና መረጃ ማወቅ የምትፈልጉ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።